ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ዓለም እንደ ሰፈር አሊያም የመንደር ግጭት አይቶት በቶሎ ይቋጫል ብሎ ያሰበው የሩሲያ ዩክሬን ጦርነት ባለ ኒውክሌር ሚሳኤል ታጣቂዎችን እየጎተተ ዓለምን ንፍሮ ሊያደርጓት ተቃርበዋል። አሜሪካ የፈራቸው ኒውክሌር ቦምብ እንዳላት የምትጠቀሰው የፓኪስታን ሀገር መሪው ሩሳውያን ወንድሞቻችን ናቸው፣ አንቃወምም፣ ደግሞስ እናንተ ምዕራቢያን እኛ ባሪያችሁ ነን፣ ስለምን ታዙናላችሁ ሲሉ የነጩን ቤተ መንግስት አመድ ቡን ያደረገ አስደንጋጭ ማስጠንቀቂያ አዘል ጥያቄን አንስተው ከተፍ ብለዋል። ኢምራን ካን የዓለም አለቃ አዛዥ ናዛዥ ነኝ ባይዋ አሜሪካ ነገር ታበርዳለች ብለው ምስኪኖች ቢጠባበቁም በተቃራኒው አሜሪካ ጦርነቱ እንዲስፋፋ እንደምትፈልግ በግልጽ በውጭ ጉዳይ ሚኒስትሯ ብሊንከን በኩል ቁልጭ አድርጋ አሳውቃለች። ብሊንከን ሲናገሩ ለዩክሬን በፖላንድ የሚገኙ ራሽያ ሰራሽ ሚግ ተዋጊ ጄቶችን አስሾልኮ ለማስገባት አንዳች ዘዴን እያበጃጀን ነው ሲሉ ለፖላንድም ተጨማሪ ተዋጊ ጄቶችን ከአሜሪካ ይሰጣታል ሲሉ ተናግረዋል። ይህ ደግሞ በሩሲያው መሪ ቭላዲሚር ፑቲን በኩል አንድ ቀይ መስመርን ዳግም እንዲያስታውሱ አስገድዷቸዋል። እርሱም ፑቲን በዚህ ጦርነት ላይ በዩክሬን ሰማይ ስር የበረራ እገዳ ያወጀ ማንኛውም ሀገር እንደ ጠላት ተወስዶ በሩሲያ ጦር ውጊያ ይከፈትበታል ሲሉ አስረግጠው ተናግረዋል። ድንገት በአንድ ሌሊት ብዙዎችን ያስደነገጠ ማዕረግ ላይ ዘፍ ያሉት ሁለቱ የኢትዮጵያ ጀነራሎችና አንድ ብዙዎቻችን ኢትዮጵያውያን የማንረሳቸው እንቁ ሰው የሚል ስያሜም የተሰጣቸው ሰው ኳስ በመሬት እያሉ የሚጫወቱበት ቦታ ላይ መገኘታቸውን አንድ ጥብቅ መረጃ ይፋ አውጥቶታል። እንደ ትኩስ ድንች የሚቀባበሏት ዩክሬን ሰማይ ስር የተሰሙትን አዳዲስ መረጃዎች አስከትለን የኑሮ ውድነት ሳልሳ ወደሚደንስባት ኢትዮጵያችን ምድር ስር የተሰሙትን የሁለቱ ጀነራሎችና የአንዱ ኢትዮጵያዊ እንቁ ሰው በማለት ብዙዎቻችን የምንጠራቸው ሰዎችን ጥብቅ የአገር ቤት መረጃን እነግራችኋለን። አብራችሁን ሁኑ። መልካም ቆይታ። የሩሲያ ዩክሬን ጦርነት ከታሰበው በላይ አውዳሚነቱን ተያይዞታል። ገና በቀጣይ የታሰበው ሲታይ ደግሞ እረ ጦርነቱ መች ተጀመረ የሚሉ ድምጾችም ተበራክተዋል። ፑቲን ሲናገሩ የሩሲያ ዩክሬን ወታደራዊ ዘመቻ የሚቆመው የሩሲያ ጥያቄ ሲሟላ ብቻ ነው ሲሉ አሳውቀዋል። ወዲያ የዩክሬኑ መሪ ከፊታቸው የሚያገሳውን አደገኛ የሩሲያ ጦር መቋቋም የከበደውን የዩክሬን ተዋጊዎችን ዩክሬናውያን ሆይ አትሽሹ፣ ተስፋም አትቁረጡ፣ መዋጋታችሁን አታቁሙ ሲሉ ተማጽነዋል። የህንድ ባላንጣዋ ፓኪስታን መሪ ኢምራን ካን በበኩላቸው ሩሲያን አውግዙ ተብለው ለተጠየቁት የምዕራቢያን ጥያቄ ሌላ ቦምብ የሆነ ጥያቄን ይዘው ከተፍ ብለዋል። ኢምራን ካን እንዲህ ብለዋል። እናንተ ምዕራቢያን ሆይ ስለኛ ምንድነው የምታስቡት? እኛ የእናንተ ባሪያ ነን፣ አድርጉ ሁሉ የምትሉንን የምናደርግ ያሉት ኢምራን ካን አክለውም ሲናገሩ የአውሮፓ ህብረት አምባሳደሮችን መጠየቅ እፈልጋለሁ ይላሉ። ለህንድ እንዲህ አይነት ደብዳቤ ጽፋችኋል ሲሉ ሌላ ጥያቄን አቅርበዋል። እኛ የሩሳውያን ወንድሞች ነን ሲሉ የአሜሪካ መሩን ኃይል ቆሌውን ገፈው ዞር በልልኝ ብለው ብዙዎችንም አስገርመዋል። የበረዶ ድቡ ፑቲንም ሩሲያ በዩክሬን እያካሄደች ያለው ወታደራዊ ዘመቻ የምታቆመው ዩክሬን ወታደራዊ እንቅስቃሴዋን ስታቆምና የሩሲያን ፍላጎት ስታሟላ ነው ሲሉ ወዲያ ባላንጣቸው የዩክሬኑ መሪ ዘለንስኪ በበኩላቸው ዩክሬናውያን ሆይ አትሽሹ፣ ተስፋም አትቁረጡ፣ መዋጋታችሁንም አታቁሙ ሲሉ በፍርሃት የመዋጋት ሞራሉን ያጣውን ህዝባዊ ኃይልና ወታደራቸውን ለማነሳሳት ሲሉ በቴሌቪዥን መስኮት ቀርበው ተናግረዋል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ወዲያ ሲናገሩ ጦርነቱ የሚረግብበትን አንዳች ነገር ያሰማሉ በተባለበት ማብራሪያቸው ላይ የዩክሬን ጎረቤቷ ፖላንድ ራሽያ ሰራሽ ተዋጊ ጄቷን ብትሰጠን ስትል ዩክሬን አብራሪዎች አሉኝ ያለችውን ጥያቄ ለማሳካት እንደሚሰሩ ገልጸው ጦርነቱ ገና መጀመሩ መሆኑንም ያንጸባረቀ ንግግርን የአሜሪካ ውጭ ጉዳይ ሚኒስትር አድርገዋል። ብሊንከን በገለጻቸው ፖላንድ ራሽያ ሰራሽ ሚግ ተዋጊ ጄቶቿን ለዩክሬን እንድትሰጥ መስማማታቸውን ገልጸው ወደ ዩክሬን ማስገቢያ መላ እያበጁ መሆኑን አንስተዋል። ሩሲያ ይህንን የጄት ማሸጋገር ተግባር አይደለም አስቀድማ ሰምተው ወትሮም ለንስር አየር ኃይል ራዳሯ የገባ ማንኛውንም በአካባቢ ያለ እንቅስቃሴ እንቅስቃሴ አመድ በማድረግ ላይ መሆኗን በማንሳትም ይህ የአሜሪካ፣ ኔቶ፣ ዩክሬን፣ ፖላንድ ምኞት ቅዠት ነው የሚሉ መላምቶች ተነስተዋል። ለዚያም ማረጋገጫ የሚጠቀሰው ሩሲያ በቅርቡ በጥቁር ባህር አንድ ባለቤትነቱ የጃፓን መሆኑ የተገለጸ የንግድ መርከብ ሲንቀሳቀስ አይታ በሚሳኤል መምታቷን በማንሳትም አሜሪካ ለዩክሬን ላም አለኝ በሰማይ ቃል እየገባች ነው የሚሉ ተንታኞች ተበራክተዋል። ታዲያ ኔቶ አለውልህ ብሎት ወደዚህ አውዳሚ ጦርነት የገቡት የዩክሬኑ መሪ ዘለንስኪ የእኛ ሕዝብ፣ የእኛ ዩክሬናውያን አትሽሹ፣ ተስፋም አትቁረጡ፣ መከላከላችሁን አታቁሙ ሲሉ፣ ወራሪዎች ወደ ቤታችሁ ሂዱ እያሉ እየጮሁ ነው ሲሉ ምን ተይዞ ጉዞ ያስባለ ንግግርን ለሕዝባቸው አድርገዋል። ዘለንስኪ በዚሁ ቆይታቸው በተገንጣዮች ቁጥጥር ስር የሚኖሩ ሰዎች ዩክሬን ትጠላችኋለች እናም ማጥፋት ትፈልጋለች እያለ የሚነግራቸውን የሩሲያን ቴሌቪዥን ውሸት ነው እንዳትቀበሉት ሲሉም በከፍተኛ የዩክሬንን ጦር እየደመሰሰ ያለውን የሁለቱን ዶኔትስክ ግዛት ተዋጊዎችን ተማጽነውም ታይተዋል። ዘለንስኪ አሁንም አሜሪካ መሩ የምዕራቡን ኃይል አንድ ነገር ከፍ አድርገው እየለመኑ ታይተዋል። እርሱም በዩክሬን ሰማይ ስር የበረራ እገዳ እንዲጣል የሚል ነው። ይህ ማለት ደግሞ ሶስተኛውን የዓለም ጦርነት በግልጽ ማወጅ መሆኑን ሩሲያ ዘመቻውን ስትጀምር አሳውቃለች። በዚህም የተነሳ አሜሪካ መሩ ኔቶ ይህንን የዩክሬን ጥያቄ በጭራሽ እንዳታስቢው እንዳላት ነው አሁንም ድረስ። ነገር ግን ለፖለቲካው እንግዳ መሆኑን እያሳወቀ የመጣው የቀድሞ ኮሜዲያኑ የአሁኑ ፕሬዝደንት ዘለንስኪ አሁንም ምዕራባውያንን በዩክሬን ከበረራ ነፃ ቀጠና እንዲያውጁ መጠየቁን አላቆመም። ምዕራባውያን እርምጃው ቢወሰድ ከሩሲያ ጋር በቀጥታ ስለሚያጋጭ አናውጅም ብለዋል። የምዕራባውያን ወታደራዊ ጥምረት በሆነው የኔቶ ድክመት ሰዎች ሕይወታቸውን ያጣሉ ሲሉ ፕሬዝደንት ዘለንስኪ በትላንትናው ዕለት ተናግረው ተደምጠዋል። ታዲያ ይህንን ጦርነት በቀጥታ በመዋጋት ሳይሆን በማዕቀብ ጋጋታ ሞስኮን እናንበረክካታለን ያሉት የምዕራቡ ኃይል የመላው ሀገራት መሪዎችን በተለይ ደግሞ በኒውክሌር የሚጠረጠሩ ሀገራትን ሩሲያን ተቃውሞ እንዲቆሙ ማግባባቱን ተያይዘውታል። በዋሽንግተንና በለንደን በተለየ መልኩ። በዚህም መሰረት ብዙዎች ኔቶ ፎጣ አንጥፎ መለመን ነው የቀረው ያስባለ ልመናን የላከላት የህንድ ባላንጣዋ ፓኪስታን ጠቅላይ ሚኒስትሯ ኢምራን ካህን ጥያቄያቸውን በቦምብ ጥያቄ መልሰው እኛ የሩሳውያን ወንድሞች ነን ሲሉ አመዳቸውን ቡና አድርገውታል። ወዲያ የዋሽንግተንና የአውሮፓውን ኃይል የአውሮፓ ህብረት አባል ሀገራትን ጨምሮ የሁለት ዲፕሎማቲክ ሚስዮኖችን መሪዎችን እንደ አውሮፓውያኑ መጋቢት 1 ማለትም ባሳለፍነው ሳምንት ነው ፓኪስታን በተመድ ጠቅላላ ጉባኤ ሩሲያ በዩክሬን ላይ የምታደርሰውን ወረራ የሚያወግዝ ውሳኔ ሀሳብ እንድትደግፍ በጋራ ደብዳቤ ጽፈው ነበር። ፓኪስታን ግን በጉባኤው ገለልተኛ አቋም ይዛ ነበር የመጣችው። ታዲያ ይህንን ተከትሎ የፓኪስታን ጠቅላይ ሚኒስትር ኢምራን ካን ሀገራቸው የሩሲያን ድርጊት እንድታወግዝ ግፊት ለማድረግ የሞከሩትን የምዕራብ ልዑካን አጥብቀው ተችተው ልከዋል። ኢምራን ካን የፓኪስታኑ ጠቅላይ ሚኒስትር ኢምራን ካን እንዲህ ሲሉ ተናግረዋል። ስለኛ ምንድነው የምታስቡት? እኛ የእናንተ ባሪያ ነን፣ አድርጉ ሁሉ የምትሉንን የምናደርግ ሲሉ ጠይቀዋል። አክለውም ኢምራን ካን የአውሮፓ ህብረት አምባሳደሮችን መጠየቅ እፈልጋለሁ፣ ለህንድ እንዲህ አይነት ደብዳቤ ጽፋችኋል ሲሉ ሌላ ጥያቄን አቅርበዋል። ካህን ህንድና ፓኪስታን ለሁለት ጊዜ ጦርነት በገቡበት በካሽሚር ጉዳይ የአውሮፓ ሀገራት ህንድ ያደረገችውን ድርጊት አልገለጹም ሲሉም ኮንነዋል። ኢምራን ካህን ጠቅላይ ሚኒስትሩ አክለውም ፓኪስታን በአፍጋኒስታን የነበረውን የምዕራቡን ህብረት ኔቶ ስለደገፈች ተጎድታለች፣ ከምስጋና ይልቅም ትችት ነው የገጠማት ብለዋል። ከሩሲያ ጋር ወዳጆች ነን፣ ከአሜሪካንም ጋር ወዳጆች ነን፣ ከቻይናና ከአውሮፓ ጋርም ወዳጆች ነን፣ በየትኛውም ካምፕ ውስጥ አይደለንም ያሉት ኢምራን ካህን ፓኪስታን ገለልተኛነቷን ይዛ ትቀጥላለች፣ የዩክሬን ጦርነት ለማስቆምም ከሚሞክሩት ጋር ትሰራለች ብለዋል። አሁን ላይ በዩክሬን ጦርነት የሀገሪቱ የጥቁር ባህር ወደቦች በመዘጋታቸው ብቻ በዓለም ላይ የስንዴ ዋጋ በ55% እንደጨመረ ዓለም አቀፍ ዜና ምንጮች እየዘገቡ ይገኛሉ። ዩክሬን በቀጣዩ የዘር ወቅት ላይ ስንዴ ካልዘራችና አምርታ ካልሸጠች ዋጋው እስከ 3 እጥፍ ሊጨምር እንደሚችልም ተዘግቧል። ከአፍሪካ በተለይ ግብጽና ሶማሊያ ለስንዴ ፍጆታ በዩክሬንና ሩሲያ ላይ ጥገኛ ከመሆናቸው አንጻር በእነሱ ላይ የበረታ ሊሆን እንደሚችልም ሀተታዎች እየወጡ ነው። የአፍሪካ ሀገራት ባለቀ የፈረንጆቹ ዓመት ከሩሲያ ካስገቡት ምርት ውስጥ 90% ስንዴ ነው። ጦርነቱ በሰብአዊ እርዳታ ሰጪ ድርጅቶች ላይ ጭምር ከባድ ተጽዕኖ እንደሚፈጥርም ተገምቷል። በሩሲያ ዩክሬን ጦርነት ላይ ይህን ያክል ካልናችሁ፣ አሁን ደግሞ ወደ ሀገር ቤት መረጃችን እንውሰዳችሁ። የሁለቱ ጀነራሎች የተመደቡባት ሀገርና የኢንጂነር ስለሺ በቀለ ነገር ሲል ሱሌማን አብደላ አንድ መረጃን አጋርቷል። መረጃውን ከኢንጂነር ስለሺ የጀመረው ሱሌማን አብደላ ያለውን አዲስ ነገር ሲገልጸውም ኢንጂነር ስለሺ በቀለ የኢትዮጵያ ድንበር ዘለል ወንዞች ተሟጋች ነው። በበሳል ንግግሩና ትህትናው አገር ወዳድነቱ ተጨምሮበት ከሁሉም ኢትዮጵያውያን ውዴታን ካተረፉ የብልጽግና መንግስት አመራሮች ውስጥ አንዱ ነው ሲል ይገልጸዋል። ይህ ሀገር ወዳድ ሊቅ ከኢትዮጵያ ወንዞች ተሟጋችነት ወደ አምባሳደርነት ተቀይሮ ስልጠና ሲሰጠው ቆይቶ ስልጠናውን ዛሬ አጠናቋል ያለው ሱሌማን የተመደበበት ቦታ አሜሪካ መሆኑ ተረጋግጧል ብሎናል። ከአሜሪካ ጋር ያለንን የሻከረ ግንኙነት የአቋም ሰው ነው የሚባለው ኢንጂነር ስለሺ በቀለ ያስተካክለዋል ተብሎ ተስፋ እንደጣለበትም ያነሳል። የኢንጂነሩን ጉዳይ እንዲያስቀምጦ ሌላኛውና ሁለተኛውን ጀነራሉን ደግሞ እንደሚከተለው አስቀምጦታል። ሰውየው ጀነራል ሐሰን ኢብራሂም ነው። እርሳቸውንም ሲገልጽ ጀነራሉ በውትድርና ዘመናቸው እጅግ የላቀ አፈጻጸም ነበራቸው። የጦር አመራሮች ግንባር ቀደም ጀነራል ነበሩ ይላል። ሆኖም እዚህ መጽሐፍ በማልፈልገው ነገር ላይ ከጦር አመራርነት እንዲነሱ ተደርጎ አምባሳደር ሆነው ተሹመዋል የሚለው ሱሌማን አብደላ ስለ እርሳቸው ያለውንም ያስቀምጣል። የአምባሳደር ምድባቸው ግልጽ ነው። እኚህ ጀነራል ስራ በሌለበትና እጅግ አደገኛ በሆነ አገር ውስጥ አምባሳደር አድርጎ መሾም ትርጉም የለውም ይላል። የአምባሳደርነት ጥቅሙ የግለሰቡ ጥቅም የሚያስከብር ከሆነ ችግር የለውም። ነገር ግን በስራው እጅግ ጠንካራ የተባለን ሰው ምንም አይነት የተሻለ የኢኮኖሚና የፖለቲካ ትስስር በሌለው ግብጽ ውስጥ ማስቀመጥ አገሪቱ በውጭ ምንዛሬ ዶላር ክፍያ ከማክሰር ውጪ፣ ግለሰቡን ከሚወደው የስራ ታታሪነቱ ከማገድ ውጪ ለኢትዮጵያ የሚሰጠው ጥቅም የለም ሲል ይህንን ምድብ መቃወሙን ሱሌማን አብደላ ያስቀምጣል። ከግብጽ ጋር ያለን ግንኙነት በወንዙ ላይ ያለ ስትራቴጂካዊ አካሄድ ጋር የተያያዘ ነው። ስለዚህ አዲስ አበባ ግብጽ ውስጥ የምታስቀምጠው አምባሳደር አያስፈልጋትም። ስራ አስፈጻሚ ወይንም ጉዳይ ፈጻሚ ማስቀመጥ ብቻ ነው የሚሻት። ከዚህ አንጻር በስራው ትልቅ አስተዋጽኦ ያለው ጀነራል ከቦታው አንስቶ ግብጽ ወስዶ ማሸግ አያስፈልግም ሲል አስቀምጦታል። ሌላኛውን ጀነራል ደግሞ ሲያነሳው ሁለተኛው ጀነራል በቅርቡ የዶክትሬት ዲግሪውን ይጨብጣል ተብሎ ይጠበቃል ይለናል። እናም መንግስት የጀነራል ሐሰንን ምደባ እንደገና ቢያየውና አገሪቱ የምትፈልገው ጥቅም ወዳለበት ሀገር ቢመድበው የተሻለ ነው ሲል አስቀምጦታል። የስልጣን አሰጣጣችን የግለሰቡን የማስፈጸም አቅምና ክህሎት መሰረት ያደረገ ቢሆን የተሻለ ነው የሚል ምክር ሀሳቡን የሰጠው ሱሌማን ሶስተኛውን ሌላኛው ጀነራል ሆኖ አምባሳደር ተደርጎ የተሾመውን ደግሞ ያስቀምጠዋል። እርሱም ጀነራል ባጫ ደበሌ ነው። ጀነራሉ በሰሜን ጦርነት ስማቸው ገኖ ከሚነሱ ጀነራሎች ውስጥ ግንባር ቀደም ናቸው የሚለው ሱሌማን አብደላ እኚህ ጀነራል ከጀነራልነት ወደ አምባሳደርነት ተቀይረው ስልጠና ወስደው ዛሬ ጨርሰዋል። የምደባ ቦታቸውም ጎረቤት ሀገር ኬንያ መሆኑ ተረጋግጧል ይላል። ጀነራል ባጫ ደበሌ የጎረቤት ሀገር ኬንያ ፖለቲካ የሚያቅታቸው ሰው አይደሉም ብዬ ገምታለሁ ይላል። በተወሰነ ደረጃ የሚያውቁትን አመራር ውስጥ ከታገዞ የተሻለ ስራ የሚሰሩበት ቦታ ላይ ናቸው ብዬ አምናለሁ ይላል። ኬንያ ግን ምዕራቢያን አፍሪካን ቀፍድደው የሚይዙባት ፖሊሲ ማጥኛና ማስፈጸሚያ ናት ይላል። አፍሪካ ውስጥ እንደ ኬንያ ምዕራቢያን ሰላዮችና ጋዜጠኞች የሴራ አባቶች መኖሪያ አገር የለም ይላታል ኬንያን ሱሌማን አብደላ። የአፍሪካ ችግር ሁሉም የሚመነጨው፣ የሚጠነሰሱት፣ የሚፈጸሙት ኬንያ ላይ በሚተከል ኔትወርክ ነው ይላል። እናም ጀነራል ባጫ ይህንን የሚመጥን አቋም ይዘው ነው ወደዛች ሀገር የሚሄዱት ለማለት ያክል ነው ሲል ለሶስቱ ሀገር ወዳድ ወንድሞቼ መልካም የስራ ዘመንን እመኝላችኋለሁ በማለትም ያለውን መልካም ምኞት አያይዞ ሱሌማን አብደላ ገልጾታል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።